እንግዲህ የሚታየውና የሚሰማው ወሬ መቼስ የ YouTuber ጉድ አያልቅም። ሩታና አብርሽ ደግሞ እንግዲህ ፍቅረኛሞች አይደለንም ብለው መጥተዋል ማለት ነው። አንዳንዴ ይሄ YouTuber ዶላር አጨለላቸው ማለት ነው። እና እውነት ለመናገር ግን እንዲህ እልህ ባትጋቡና እንዲህ ከባባድ እንትን ባትደራረጉ prank እንደኔ መልካም ነው የምል። ምክንያቱም በትዳርና በህይወታችሁ ውስጥ ብዙ ነገር እንትን ይልባችኋል፣ ይፈታተናችኋል። እልህ እንዲህ ላድርግ፣ እልህ እሷን እንዲህ ልጉዳ፣ ወይ እሱን እንደዚህ ላድርግ ምናምን እየተባባላችሁ ዝም ብላችሁ በሚያዝናና ነገር፣ በሚያስደስት ነገር ብትመጡ መልካም ነው። ምክንያቱም ዳኒ እንዲህ አረገ፣ ሩታ እንዲደገመሽ፣ እንደዚህ ጽጌ እንደዚህ ሀብሽ አብርሽ ምናምን እያላችሁ ህይወታችሁ እንዳይበጣበጥ እንደኔ መልካም ነው። እንግዲህ ሩታ ባደረገችው ሰሞኑ ይቅርታ ጠይቃለሽ። እንግዲህ ይቅር ለእግዚአብሔር ማለት ነው። Comment ላይ እያነበብኩ ነበረ። ብዙ ስድብ፣ ብዙ ጫና፣ የተለያዩ ነገር እንደደረሰባት አይታለሽ ማለት ነው። እና ያው እንግዲህ ስለዚህ በማወቅም ባለማወቅም ካስቀየምኳችሁ ይቅርታ ላለሽ። አሁንም በድጋሚ ይቅር ለእግዚአብሔር። እና ግን እንደኔ እንደኔ prank ባትሰራሩ መልካም ነው። ይሄ prank እያላችሁ በሚዲያ ላይ ትዳራችሁ ትዘረግፉ ትዘረግፉና ብዙ YouTuber ኦች እንግዲህ ሲናቆሩ ነው የምናይ። ተለያየን ሲሉ፣ ተፋቀርን ሲሉ፣ ተዋደድን ሲሉ፣ ምን ሲሉ ግን የቤታችሁን ጓዳ ደግሞ ከቤታችሁ ሆናችሁ በካሜራ ጀርባ መነጋገር በቃ እውነቴን ነው።